አመሰግናለሁ። እንደምን ሰነበትክ፣ እንደምን ዋልክ። እንግዲህ በርከት ያሉ ጉዳዮችን ይዘን ነው የቀረብነው። ቀደም ሲል የጠቀስኩትን በአማራ ክልል ያሉ የተለያዩ ወቅታዊ ጉዳዮች አሉ። በባህር ዳር የሆነውን ዛሬ ከከተማው ነዋሪዎች እንደዚሁም ከፋኖ አመራሮች ያገኘነውን በተወሰነ ደረጃ መረጃውን ለተመልካቾቻችን እናካፍላለን። በተለያዩ የአማራ ክልል አካባቢዎች በጎንደር፣ በጎጃም፣ በሰሜን ሸዋ እንደዚሁ በርካታ አውደ ውጊያዎች ላይ የተለያዩ እንቅስቃሴዎች ወይም ድሎች መገኘታቸውን እየሰማን ነው። እሱንም በተወሰነ ደረጃ እናነሳለን። እንግዲህ ምናልባት ከአንድ ፎቶግራፍ ልጀምር። ይህ ፎቶግራፍ ገለታው በዚህ በአሜሪካ ጉብኝት እያደረገ ያለው የአማራ ክልል የኦሮሚያ ብልጽግና ምስለኔ አስተዳደር ባለስልጣናት ናቸው። ይሄ በኒውዮርክ የኢትዮጵያውያንን አነጋገሩ ተብሎ ከወጣ ዜና ጋር ታጅቦ የተቀመጠ ፎቶ ነው። በመንግስት መገናኛ ብዙኃን እንግዲህ የልዑካን ቡድን አባላት እንደሰማነው ከሆነ ወደ 9 ይጠጋሉ። አሁን እዚህ ፎቶግራፍ ላይ የምናያቸው ምናልባትም 11 12 ቢሆኑ ነው። የኢትዮጵያንን አነጋገሩ የተባሉት እነማንን እንደሆነ ግልጽ አይደለም። እዛ የሚታየን የኤምባሲ ሰው እንደሆነ ነው የምረዳው። ሌሎቹ ከአዲስ አበባ የመጡ የምስለኔው አስተዳደር ባለስልጣናት ናቸው። የኢትዮጵያንን አነጋገሩ ተብሎ ለወጣ ዜና ይሄ ፎቶ ማጀቢያ ሆኖ መቅረቡ በጣም አስገራሚ ስለሆነ ነው የጠቀስኩት። ገለታው እዚህ ነው ያሉት። አሁን ደግሞ ወደ ዋሽንግተን ዲሲ አካባቢ ደርሰዋል። እንደሰማነው ከሆነ እዚህ ሜሪላንድ ቤተስዳ በሚባል ከተማ እዛ ባለ አንድ ሜሬት ሆቴል ነው አልጋ ይዘው ያሉት። እዛ ታይተዋል። እዚህም በቨርጂኒያ ወደ እኛ ባለንበት አካባቢም እንደዚሁ ውርውር ሲሉ እንደነበረ ነው የዓይን እማኞች ያዩዋቸው ማለት ነው። ስልክ ደውለው የነገሩን። ምን ሊሰሩ መጡ? ምን ሊያወያዩ መጡ? ባለፈውም አንስተናል። እውነት ለመናገር አይናቸውን በጨው አጥበው መጥተዋል። ማን እንደሚያነጋግሩ አናውቅም። እንግዲህ ኢትዮጵያውያን ተብለው ያየናቸው እነዚህ የከተማ ነዋሪዎች ከሆኑ ሁለትና ሶስት የማይሆኑት ጋር ነው እንግዲህ ውይይት እያደረጉ ያሉት። ገለታው ምን ማለት ይቻላል?
አመሰግናለሁ መሳይ፣ እንደምን ዋልክ? መጀመሪያ ልበል እኔም እንደ በተራዬ ይህ ፓርቲ እኮ ብልጽግና የሚባል ፓርቲ ፓርቲም እንዳልሆነ መጀመሪያ መቼም ብዙ ጊዜ አንስተናል መሳይ። ፓርቲ ተክለሰውነት የፓርቲ ባህሪ ያለው አይደለም፣ ዝም ብሎ ስብስብ ነው። ኢህአዴግ ፈረሰ ከተባለ በኋላ፣ ህወሓትን ካፈነገጠ በኋላ ስራ ፈላጊዎች እና እነዚህ opportunist የሆኑ እድል ፈላጊዎች በባትሪ እየተፈለጉ የተሾሙበት ነው። ብዙ ሰውም እኮ አሁን ስልጣን የማይፈልግበት ዘመን ላይ እኮ ነው። የብልጽግና ስልጣን የዛፍ ላይ እንቅልፍ ነው ይባላል። ዛፍ ላይ መቼም አይተኛም አይደለም። ዛሬ ምን ይሆናል ነገ ምን ይሆናል እያለ ሰው ዛፍ ላይ ወጥቶ እንቅልፍ አይዘውም። እንደዚህ አይነት ሁኔታ ነው ያለው እና ከህዝብ ጋራ ጦርነት ውስጥ የገባ ፓርቲ እዚህ ውጭ ሀገር የሚኖሩ ኢትዮጵያውያንን አነጋግራለሁ ብሎ መምጣቱ ባለፈው ጊዜ ያልነው ነው። ዝም ብሎ እንደው በቀላሉ የሚታይ ብቻ ሳይሆን ድፍረትም ነው። እኔ በጣም የማረሳው አንድ ታሪክ፣ አዲስ አበባ ውስጥ ምርጫ ስንወዳደር ያው እንደተወዳደርኩ ታውቃለህ። እዛ ለተወካዮች ምክር ቤት ላፍቶ ነበር የተወዳደርኩት እና እዛ ውድድር ስናደርግ እኛ የገንዘብ ችግር ያን ጊዜ አልነበረብንም። Honestly speaking ኢትዮጵያውያን በጣም ብዙ አዋጥተው ከዚህ ጥሩ መኪናዎች ተከራይተን ማድረግ እንችላለን። ግን የምንጠቀማቸው መኪናዎች እንደዚህ አይሱዙ ምናምን ያውቃ ለመጫን ደግሞ እነዚህ ሚኒባሶች ምናምን ነው። ከዛ ውጭ ህዝቡ ራሱ የራሱ መኪና ይዞ ይመጣል። ይቺ መገናኛ ሚኒስትር የነበረችው ማስታወሰው ሊሞዚን ተከራይተው፣ ይገርማል። ሊሞዚን ሚኒስትሯ ሊሞዚን እንግዲህ የሙሽራ መኪና ነው የማውቀው መሳይ። ሊሞዚን ተከራይተው በዛ በእኛ ቢሮ አካባቢ ወደ ላይ እንደዚህ እንትን አበባ ነገር እያውለበለቡ የሚሄዱ በዓለም ላይ የሌለ ፓርቲ እኮ ነው። ይሄ የሚያሳይህ እኮ ተፈጥሯቸውን እኮ የፓርቲውን ተፈጥሮ። አሁን ኢትዮጵያ ውስጥ እንደዚህ ይደረጋል። ሊሞዚን እንትን ብለህ ይሄ ሊሞሸር አይደል አንድ ሰው የሚሄደው፣ ትልቅ ኃላፊነት ሊሸከም ነው። ቢሾምም እኮ እዛ ቦታ ላይ፣ እዛች ምድር ላይ ቢሾምም እኮ ክብደት ነው ሊሰማ የሚገባው መሳይ። ብዙ ችግር ያለባት ምድር ናታ። ብዙ ረሃብ ያለባት ምድር ናት። ብዙ ስቃይ ያለባት ምድር፣ ብዙ ህፃናት ሜዳ ላይ የፈሰሱ። አሁን እነሱ በሊሞዚን መኪና ረጅም ነው እና በዛ ስትንቀሳቀስ በየጎኑ የነበሩ ህፃናት፣ ጎዳና ተዳዳሪ ህፃናት ደግሞ በቃ ይሮጣሉ አብረው ተከትሎ ምን መጣ ብለው፣ እሷ በቃ ሰርጌ ነው እያለች ነው ማለት ነው። እና እንደዚህ አይነት እኮ ፓርቲ ነው መሳይ። እንዲህ አይነት ፓርቲ ከህዝብ ተፋቷል። ከመነሻው ራሱ ወደ ስልጣን ሲሄድ አረማመዱ ልክ አልነበረም። ይሄ ምርጫ ማጭበርበሩን ተወውና አስተሳሰቡ ማለት ነው።
አሁን ይሄ አዲስ አበባ ላይ ያለውን ቤት ፈረሳ ስታይ፣ ውበት እናመጣለን የሚለውን ነገር ስታይ፣ በሙሉ በድሆች እንባ ላይ በድሆች ትከሻ ላይ የሚያደርጉትን ነገር ስታይ philosophy ው፣ አመጣጡ፣ ፓርቲ እድገቱ ራሱ የተጣመመ እድገት የመጣ። ስለዚህ የፓርቲ በብዙ ወንጀሎች የሚፈለግ ነው። ባለስልጣናቶች እኮ በዚህ ሰዓት እኮ ሀቀኛ transitional justice ወይም የሽግግር ፍትህ ቢመጣ እነዚህ ሰዎች እኮ ፍርድ ቤት የሚቀርቡ ሰዎች ናቸው እና የድፍረታቸው ልክ ልክ የለውም። ግን እንዳልከው አሁን በየሄዱባቸው አካባቢዎች ይሄ ዴሞክራሲ የተከበረበት ሀገር ነው። ተቃውሞ አንድ የዴሞክራሲ አካል ነው። ስለዚህ ለኢትዮጵያ የወገነ ሁሉ በእውነት ለሀገራችንን ቁልቁል እየነዳ ያለ ፓርቲ ስለሆነ፣ ስብስብ ስለሆነ የሚመጡ መሪዎችን በተለይ አማራ ክልል ውስጥ ያለው በዚህ ሰዓት ያለው ነፍስ ውጪ ነፍስ ግቢ ትልቅ ችግር ላይ ነው ያ ክልል ያለው እና እነዚህ መሪዎች በመቃወም ኢትዮጵያን ብዙ ታሪክ መስራት ያለባቸው ይመስለኛል መሰለኝ።
እንግዲህ የአደባባይ ስብሰባ ወይም ደግሞ ሌላ መድረክ አልጠሩም። እንደዚህ እየተሽለኮለኩ የሆኑ ሁለት ሶስት ሰዎችን እያነጋገሩ ያሉበት ሁኔታ ነው ያለው። ምናልባት ዜናውን በዚህ ፎቶ ከሚያጅቡ ሾላ በድፍን አድርገው ዝም ብሎ ኢትዮጵያንን አነጋግሩ ብለህ ዜናውን ብታቀርብ ይሻል ነበረ። የኤምባሲ ሰራተኛ አንድ ጨምሮ እነሱ ዘጠኝ ነው የሚሆኑት። ጠቅላላ 13 ሰው የሚታይበትን ፎቶግራፍ አድርገህ በዚህ አይነት መልኩ ጉብኝታቸው የተሳካ ነው ከሚል ዜና ጋር ማቅረብ እውነት ሞራልም ማጣት የደረሱበትን የውርደት መጨረሻ ልኩን የሚያሳይ ይመስለኛል። እና አሁን እዚህ ዋሽንግተን ዲሲ የተወሰኑ ሰዎችን ለማነጋገር እንደዚሁ በስልክ እየደወሉ ኤምባሲ አካባቢ ሄድ መጣ የሚሉ አንዳንድ ጥቅመኞች አሉ። በእነሱ አማካኝነት ስልክ እየደወሉ እየጠየቁ ነው ያሉት። ኑና እስቲ እንነጋገር ይላሉ። ምንድን ነው ከእነዚህ ጋር የምትነጋገሩ? እውነት ለመናገር ምንድን ነው በሀቅ በሌላ አይደለም የያዝነው የፖለቲካ አቋም አገዛዙን ስለምናወግዝ አይደለም። እንደው በሀቅ እንነጋገር ከተባለ ከሲሳይ አረጋ ከዚህ ምንድነው ኮሚኒኬሽን ጽሕፈት ቤት ኃላፊው ከእነዚህ ጋር ምን ተነጋግረ ነው አሁን ያለውን የአማራ ችግር የምትፈታው? እንደው በጣም ግራ የሚያጋባ ስለሆነ ነው። እንደው አንዳንዶች በየዋህነት ጥያቄውን ያነሳሉ። እኔ ግን እንደው ትኩረት ሰጥተን እናንሳው። ከእነዚህ ጋር ምን ልትነጋገር ነው ገለታው?
በመጀመሪያ ደረጃ መነጋገር ያለበት እንደዚህ አይነት ንግግር የፈለገ ሰው፣ ከልቡ ድርድር ነገር የፈለገ ሰው እዛ ኢትዮጵያ ውስጥ ተቃዋሚዎችን ሰብስቦ ድርድር እናድርግ ብሎ በይፋ የድርድር ጥሪ ማድረግ፣ ይሄ ሶስተኛ አካል ደግሞ ፈልጎ እባካቸው አስታርቁኝ፣ ከባድ ችግር ውስጥ ነው የገባነው ብሎ እንደዚህ አይነት ነገር ማድረግ መቼም የፖለቲካ ሂሳብ ነው የሚባለው። እዚህ አሜሪካ መጥቶ አሜሪካ ያለን ዲያስፖራ እስቲ እንነጋገር ስለ አማራ ክልል ጉዳይ ማለት በእውነት ወቅታዊ አይደለም። አሁን ወቅታዊም አይደለም። ሁለተኛ እንደገና ደግሞ ከአማራ ክልል ውስጥ ካለ ችግር አንጻርም ምን ብሎ ችግር ለመፍታት ከልብ የታሰበ አይደለም ማለት ነው መሳይ። ይልቁኑ እንደዚሁ እንደ አንድ ስራ ይቆጥሩታል ይመስለኛል። አሁን የብልጽግና ምን አደረጋችሁ ሲባል ዲያስፖራውን ያነጋግረናል ይላሉ። አሜሪካ ሄደን አነጋገርን ይላሉ። እንዳልኩ አንድ 13 ሰው ሰብስበው ከዛ 13ቱን ሰው አሜሪካ ያሉ ዲያስፖራ አነጋግረናል። እንደዚህ እንደዚህ አይነት ፍሬ ፈርስኪ የሆነ ነገር በእውነት ነው። አብይ የሚያደርጋቸው ንግግሮች የምንታቸው ለዚህ አይደለም። አሁን ሀገሪቱ እንደዚህ አይነት ድርድር ላይ ናት ያለችው? እንዲህ አይነት ምክክር ላይ ነው ወይ ያለችው? የፈለገ ከጋዜጠኛ ውጭ ሌላውን አልፈራም። ጋዜጠኛ ግን አልሰበሰበም እስካሁን። እንደውም ጋዜጠኞች ሰብስበን ብለው እስካሁን እነሱን አልሰበሰበም፣ አይጠየቅም በጋዜጠኛ። ሌላውን ግን እንደዚሁ ከትግራይ ሰበሰብኩ ይልሃል፣ ከአማራ ሰበሰብኩ ይልሃል፣ ተበትኗል። እሱ በሰበሰበ ማግስት ሌላ ችግር ተፈጥሮ ነው የምታየው። ሌላ ችግር በዛው ክልል ውስጥ ሌላ ችግር ደግሞ የሚናገራቸው ንግግሮች ብዙ ሰው እየሰበሩ ሌላ ቁርሾ እያመጡ healing ሳይሆን ተጨማሪ ችግር እየጠመቀ ነው ያለው። እና አሁንም ቢሆን እነዚህ የመጡ ሰዎች ሽረት ሳይሆን የሚያመጡት ሌላ ችግር ይዘው ከመሄድ ባሻገር የሚያመጡት ነገር የለም። ግን ትልቁ ነገር እዚህ አካባቢ ያሉ ወገኖች በተለይ ዲሲ ጠንካራ ግብረ ኃይል እንዳለ አውቃለሁኝ እና ይሄ ታሪካዊ ቡድን ዛሬም ተሰብስቦ እነሱን ብቻ አይደለም ማየት ያለበት። እነዚህ ሰዎች ማቃለል ብቻ ሳይሆን ለዓለም አቀፍ community ው፣ እዚህ ሀገር ላሉ ውሳኔ ሰጪዎችም ተቃውሞውን ማሳየት መቻል አለበት። በንቃት ዲሲዎች እንደሚሳተፉ እኔ መቼም እምነት አለኝ መሳይ።
አዎ ገለታው፣ እንግዲህ አድራሻቸው በዚህ በቤተስዳ በሚባል የሜሪላንድ እዚህ ዋሽንግተን ዲሲ አቅራቢያ የሚገኝ የሜሪላንድ ከተማ ነው። እዛ ባለ ሜሪየት ሆቴል እንደሚገኙ ነው የተገለጸው። ሰሞኑን እንግዲህ በኤምባሲ ይሁን ቤት የሆነ አነስተኛ ሰዎች ወይም ደግሞ በጣም የተመረጡ ሰዎች ብቻ የሚገኙበት ስብሰባ ለማድረግ እንዳሰቡ ነው። እንግዲህ መረጃውን እየተከታተለም የዋሽንግተን ዲሲ አካባቢ ያለው ሀገር ወዳድ ኢትዮጵያውያን እነዚህን ሰዎች ማሳፈር ይገባል። ለድፍረታቸው ተገቢውን የሆነ ምላሽ ሊሰጣቸው እንደሚገባም አምናለሁ። ለማንኛውም ወደ ሌላኛው ርዕስ እንሂድ። ብዙ ነገሮች አሉ። ገለታው የትኑ አንስቼ